በምድር ላይ እንደ ፍቅር የሚያም ነገር የለም። ፍቅር ፊኛ የመሰላችሁ ሰዎች፣ ፍቅር አበባ የመሰላችሁ ሰዎች፣ ፍቅር ወይን የመሰላችሁ ሰዎች፣ ፍቅር ነጭ አንሶላ የመሰላችሁ ሰዎች፣ ፍቅር አንሶላ አይደለም። ፍቅር በጣም የሚያም ነገር።
እኔ ህይወቴ ያላንቺ ባዶ ናትና በጣም ጭንቀት ውስጥ ገብቻለሁ። ማንንም እያገኘው አይደለም። እባክሽን ተረጅኝ ቤዚ፣ እባክሽን።
ሁሉም ሰው ሊያጣው የማይፈልገው ሰው አለ። ያ ሰው ደግሞ ለእኔ አንቺ ነሽ።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት እንግዲህ ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ ሰሞኑን በተፈጠሩ ነገሮች ላይ አንዳንድ ነገር ልላችሁና ያው ቤተሰቦቼ ያው በውስጥ መስመር እያወራችሁኝ ያላችሁ እና በ comment ም ብዙ ሰዎች አስተያየት እየሰጡኝ ነበርና ለዛ ነገር ደግሞ ምላሽ መስጠት ስላለብኝና አንዳንድ ነገሮች አስጨንቀውኝ ስለነበር በቤዛ ምክንያት አንዳንድ ነገሮች እየተሰሙኝ ስላሉ እነሱን የሆነ የሆነ ነገር ልበላችሁ ብዬ ነው የመጣሁት ዛሬ። ያው እንደምታዩኝ ዛሬ ትንሽ ደብሮኛል። ጥሩ ስሜት ላይ አይደለም ያለሁት። ሰው ማግኘትም አልፈልግም። ከዛ ጊዜ በኋላ ብዙ ሰው እያገኘው አይደለም። ማንም በፍቅር ህመም ይታመማል። እኔ ብቻ አይደለሁም። So እኔ ከዚህ በፊት በሰው ላይ ስስቅ ስቀልድ ነበረ። ማለትም ሰው እንዴት እንደዚህ ይሆናል ብዬ እና ያ ነገር ደግሞ ራሴ ላይ ደርሶ ሳየው ለካ ጓደኞቼም እንደዛ ሲጨናነቁና ሌላ ነገር ውስጥ ራሳቸውን ሌላ ነገር ውስጥ እስከ መክተት ሲጋራ እስከ ማጨስ ድረስ የሚገቡበትን situation ሳየው ያደረጉት ነገር እውነት ነው ብዬ አሁን ወስጃለሁ። እና ምክንያቱም ስሜት ነው የሚፈጠር ነገር ነው እና እኔ ያው እስካሁን ድረስ እንግዲህ እነሱ ላይ ስቅ ያለው ተሳልቄባቸዋለሁ እና ይቅር በሉኝ ማሩኝ እላለሁ። ምክንያቱም እኔ በእኔ ላይ ደርሶ አይቼዋለሁ፣ ያየሁት ነው ያለሁት። በማን ላይም አይድረስ ይሄ ፍቅር የሚባል ነገር በእኔ ላይ ደረሰ፣ በማን ላይም አይድረስ እና በጣም በጣም ከፍቶኛል፣ ተጨንቄያለሁ፣ ጭንቅ ብሎኛል። እና ያው የሰው ልጅ አይደለው ብዙ ነገሮች ሊፈጠሩ ይችላሉ። እሷም መብቷ ነው እምቢ ማለት ነው። መቀበልም የእሷ ፋንታ ነው፣ የኔ አይደለም። እኔ ደግሞ ማቅረብ ነው፣ ስሜቴን መግለጽ ነው። So ያው ትወደኛለች፣ ትፈልገኛለች ብዬ አስብ ነበርና ያ አልሆነም። ያው ምላሿን እስካሁን ድረስ አልሰማሁም። መረጋጋት እፈልጋለሁ፣ ጊዜ ስጠኝ ብላ አንዳንድ ነገሮችን ትለኛለች እና እኔ ደግሞ እንደዚህ አይነት ስሜት ተሰምቶኝ ስለማያውቅ ነው በጣም aggressive ሆኜ ሳወራ የነበረው። ስለሚጨንቀኝና መጥፎ ስሜት የተሰማኝ ስለሆነ ነው ይሄን ነገር እንደዛ ሆኜ ሳወራ የነበረውና ብቻ ያው ጥሩ ጊዜ ላይ አይደለም ያለሁት። ቤተሰቦቼ እንግዲህ ያው በውስጥ ተጨንቃችሁ የጠየቃችሁኝ እግዚአብሔር እንግዲህ ብድሩን ይክፈላችሁ እላለሁ። አመሰግናለሁ። በጣም በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ። ስትጠይቁኝ ለነበራችሁ፣ ስታዝኑልኝ ለነበራችሁ፣ ስታስቡልኝ ለነበራችሁ እግዚአብሔር እንግዲህ ብድራቱን ለእናንተ ይክፈላችሁ እላለሁኝ። ሌላ ምንም ምለው አንደበት የለኝም እና ዛሬ እንግዲህ ትንሽ ጨንቆኝ ሰፈርም ሄጄ ነበረ። ማለትም እሷ የማገኝባት ቦታ ነበር። በጓደኞቿም ላስጠራት ምናምን ሞክሬ ነበር እና ያው እሷም ደግሞ አይ ማንንም ሰው ማግኘት አልፈልግም፣ ጊዜ ያስፈልገኛል እና ከማን ጋር መገናኘት አልፈልግም የሚል ምላሽ ነው የሰጠችው ለጓደኞቿ። እኔም ደግሞ ያው ምንም ነገር ልል አልችልም። ምክንያቱም እሷም ሰው ናት፣ የሚሰማት ነገር ሊኖር ይችላል። እያስጨነኳትም እንደሆነ እየተረዳሁ ነው የመጣሁት እና ያው ማስጨንቀው ይሄ ፍቅር የሚባል በሽታ ነው የያዘኝ እኔን እና አላውቀውም ያን ስሜት። ሰዎች እንደዛ ሲሆኑ እኔ አሾፍባቸው ነበር እና አሁን ያ ነገር በራሴ ላይ ደርሶ ሳየው እና ያ ስሜት ስለማይገባኝ ነው እንደዛ የሆንክ ያለሁት። እና እሷም ደግሞ በቃ ከዚህ በፊት የነበረኝ ነገር አለ፣ ያ ነገር ደግሞ ድጋሚ እንዲመጣብኝ አልፈልግም ብላ ነው ስታወራኝ የነበረው። እና እሷም በራሷ ትክክል ናት። ማሰብና የጥሞና ጊዜ ያስፈልጋታል። ግን ያው እኔ ደግሞ አልችልም፣ እንደዚህ አይነት ነገር አላውቀውም። ከዚህ በፊት የፍቅር ህይወት ምናምን የሚባል ነገር አጠገቡ ጋር ደርሼ አላውቅም። እና ያው የመጀመሪያ ናት እና ማ ላይ የሚሰማው ስሜት ነው እኔ የተሰማኝ፣ ማለትም የኔ የሚለይ ነገር ነው የሚመስለኝ እና በጣም እየተጨናነኩ ነው። ሰው የሚባል ነገር በቃ እንደዚህ ማውራት ቤት ማዘርም ስታወራኝ ጤናማ መልስ አልሰጣትም እና ሰው የሚባል ነገር ማውራት አልፈልግም። በቃ ቤቴ ውስጥ ከራሴ ጋር ብቻ ይሄ አለ አይደል ተሰምቶ ለሰው ልጅ ማይታወቅ ጭንቀት ውስጥ ምናምን ነገር ሆኖ እንደዛ አይነት ነገር ነው የሚሰማኝ እና በጣም ይህን ስሜት አላውቀውም። ብቻ ያው ከባድ ነው ስሜቱ። እና እንግዲህ ቤዝዬ ያው ይህን ቪዲዮ የምታይ ከሆነ ተመልካቾቻችን እንግዲህ እናንተንም አስከፍቻችኋለሁ። በስሜት ዝም ብዬ ተነሳስቼ ነገሮችን እሷንም ጊዜ ሳልሰጣት በቃ አጠዳደፍኩባትና ምላሿን ቶሎ እፈልግ ነበረ። ማለትም እሷም ስሜቱ ያላት መስሎኝ ነበር እና እሷ ይሄ ነገር ማለትም ከዚህ በፊት የደረሰባት ነገር ስላለ በአንድ ጊዜ እሺ ማለትም አልፈለገችም። So በውስጥ መስመር እንግዲህ እናንተ ያው ትወዳለች፣ ታፈቅራለች፣ ትፈልግሃለች፣ ጊዜ ስጣት እንዳላችሁኝ ቃላችሁን አከብራለሁኝ። እኔ ስለማላቀው ያላችሁኝን ሁሉ አደርጋለሁኝ። እና እንግዲህ አንቺን ይቅርታ ምልሽ ድንገት ተነስቼ እንደዚህ አይነት ነገር ለአንቺ ማብሰሬ ትክክል እንዳልሆንኩ ተሰምቶኛል። እና ሲቀጥል ደግሞ ከአንድም ሁለት ጊዜ በጣም ላጨናንቅሽ ጊዜ ሳልሰጥሽ ጊዜ ስጠኝ እያልሽኝ እያጨናነኩሽ ሰፈርም ጓደኞችሽ ጋር እያለሽም እኔም ደግሞ ሌላ አማላጅ እየላኩኝ ብዙ ነገሮች ተፈጥረዋል። ተናደሽ ሁሉ ብዙ ነገሮችን ተናደሽ ሁሉ ነው ከአንዴም ሁለት ጊዜ ትተሽኝ የሄድሽው። እና ሌላ እኔ ምለው ምንም ነገር የለኝም። ቤዛ፣ እኔ እወድሻለሁ፣ ሁሌም አፈቅርሻለሁ። ከአንቺ ሌላ ማንንም ሰው ቀና ብዬ የማይ ወንድ አይደለሁም። ለአንቺ ያለኝ ልዩ ስሜት ነው። ተረጂኝ ከቻልሽ። ህይወቴ ያለ አንቺ ባዶ ናት ቤዚዬ፣ እባክሽን ታረቂኝ። ስልክ ስደውል ስልኬን አታነሽም። ያም አልፎ ተርፎ ደግሞ black list ውስጥ ስልኬን እንዳስገባሽ ነው ኢትዮ ቴሌኮም ሲያወራኝ የነበረውና አንዴ ጠርቶ ነው የሚዘጋው። አንዴ ጠርቶ ይደውላችሁ ደንበኛ መስመር ስለተያዘ ነው የሚለውና black list ኡ ስልኬን ከተሻል። ከቻልሽ ይህን ቪዲዮ አይተሽ ስልኬን አንሺልኝ፣ ከ black list አውጪና ልታወሪኝ ሞክሪ። ከዚህ በኋላ ምንም ላጨናንቅሽ አልችልም። ከቻልሽ ፍቅሬን ብትቀበይ፣ ካልቻልሽ ደግሞ እንደ ድሮ በጓደኝነት ስታፍ ብታወሪኝ ደስ ይለኛል። ከዚህ ሌላ ምንም ልልሽ የምችለው ነገር የለኝም። ጊዜ እንዳልሰጠውሽ አውቃለሁ፣ እንዳስከፋውሽ አውቃለሁ፣ እንዳጠዳደፍኩሽ አውቃለሁ። ለዚህ ሁሉ ይቅር በይኝ፣ ማሪኝ፣ እንደ ድሯችን እንሁን። ሌላ ካንቺ እኔ ምንም የምፈልገው ነገር የለኝም ቤዝዬ፣ እባክሽን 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 እንግዲህ ፍቅር የሚሰብከው ጌታችን መድኃኒታችን ኢየሱስ ክርስቶስ አይደለ? So ስለ እግዚአብሔር ስልክሽን ክፈቺና ልታወሪ ሞክሪ። እኔ ህይወቴ ያላንቺ ባዶ ናትና በጣም ጭንቀት ውስጥ ገብቻለሁ። ማንንም እያገኘው አይደለም። እባክሽን ተረጅኝ ቤዚ፣ እባክሽን።
ሁሉም ሰው ሊያጣው የማይፈልገው ሰው አለ። ያ ሰው ደግሞ ለእኔ አንቺ ነሽ። እወድሻለሁ። ሁሉም ሰው ሊያጣው የማይፈልገው ሰው አለ። ያ ሰው ደግሞ ለእኔ አንቺ ነሽ። እወድሻለሁ።
ብቻ ይቅርታ ስለ ሁሉም ነገር። እንግዲህ ቤዚዬ እኔ በነገሮች ሁሉ ክስሻለሁ ብዬ አስባለሁ። ስላስከፋውሽ፣ ስላናደድኩሽ፣ ስለ ሁሉም ነገር ይቅርታ ብዬ ጠይቄሻለሁኝ። ከዚህ በላይ ምንም ላደርግ አልችልም። ከቻልሽ ተረጂኝ። እኔ ማንንም አጠገብ የሚመጡ ጓደኞቼን ሁሉ አልፈልግም። አንቺ ብቻ እንድታወሪኝ ነው የምፈልገው። ራሴ አንቺ ጋር ሄጄ ማውራት እፈልጋለሁ። ሰውን መላክ አልፈልግም። So ይህን ቪዲዮ አይተሽ ያልኩሽን ሁሉ ብታደርጊ ደስ ይለኛል። ቤዛ በድጋሚ እወድሻለሁኝ፣ አፈቅርሻለሁኝ። ዘመኔን ሁሉ ከአንቺ ጋር ብኖር ደስ ይለኛል። እባክሽ ታረቂኝ፣ እባክሽን ቤዚ። ያኔ ችግሮችሽን ሁሉ ስታወሪኝ ታስታውሻለሽ? ከጎንሽ ነበርኩ እኮ። አሁን ግን ከኔ ጎን ማንም የለም። አንቺም ጥለሽኝ ሄድሽ። ችግሮችሽን ስታማክሪኝ ታስታውሻለሽ? ሁሉም ነገር ሁሉም ሰው ከአጠገብሽ ሲሸሽሽ አጠገብሽ እንደነበርኩ ታስታውሻለሽ? አንተ እኮ ነው ያለህልኝ ስትይኝ አልነበር? አሁን እኮ ማንም ካጠገብ የለም ቤዚዬ፣ ማንም የለም። ተረጅኝ እባክሽን ተረጅኝ ቤዚዬ። ይኸው ባዶዬን ቁጭ ብያለሁኝ። እንታስታውሺ ከሆነ እዚች ቦታ ላይ ነው የፍቅር ጥያቄ የጠየኩሽ። እሷ ቦታ ላይ መጥቼ ነው በፍቅር አምላክ እየለመንኩሽ እየጠየቅኩሽ ያለሁትና እባክሽን ቤዚዬ እሺ በይኝ እባክሽን። ሁሌም አፈቅርሻለሁ። ሁሌም ዘመኔን ሁሉ ከአንቺ ጋር ልኖር ፍቃደኛ ሆኜ ነው አንቺ ጋር የመጣሁትና እባክሽን ፍቅሬን ተቀበይኝ። ካልተቀበልሽኝም ደግሞ እንደዚሁ እንደ ድሯችን ሆነን እንድናወራ ፍቀጅልኝ እባክሽ። ብቻ አንደበት የለኝም ስለ አንቺ ፍቅር አንስቼ ላወራ፣ ስለ አንቺ ያለኝን ስሜት አንስቼ ላወራ ምንም አንደበት የለኝም። ቤዚዬ እባክሽን ለእኔ ሁሌ ነገር ነሽ። ብዙ ነገሮችን አውጥቼ ያልነገርኩሽ ነገር አለ። ብዙ ነገሮች ታውቂያለሽ። በብዙ ነገሮች ፈትኜሻለሁ። ታውቂያለሽ። ብዙ ውጣ ውረዶች እኔና አንቺ አሳልፈናል። ግን በስተመጨረሻ ሳትቀድሚኝ ልቅደምሽ ብዬ ነበረ። ያም ደግሞ ሌላ ስሜት ውስጥ አስገብቶኛል። እንግዲህ ሌላ ያጠፋሁት ነገር ካለ፣ ሌላ የሰራሁብሽ ነገር ካለ ንገሪኝ፣ እታረማለሁ፣ እስተካከላለሁ። እባክሽን ቤዚዬ ዘመኔን ሁሉ ከአንቺ ጋር ልኖር ፍቀጅልኝ። እባክሽን ቤዚዬ፣ እወድሻለሁ፣ አፈቅርሻለሁ።
በምድር ላይ እንደ ፍቅር የሚያም ነገር የለም። ፍቅር ፊኛ የመሰላችሁ ሰዎች፣ ፍቅር አበባ የመሰላችሁ ሰዎች፣ ፍቅር ወይን የመሰላችሁ ሰዎች፣ ፍቅር ነጭ አንሶላ የመሰላችሁ ሰዎች፣ ፍቅር አንሶላ አይደለም። ፍቅር በጣም የሚያም ነገር የሚያም ነገር። በምድር ላይ እንደ ፍቅር የሚያም ነገር የለም። ፍቅር ፊኛ የመሰላችሁ ሰዎች፣ ፍቅር አበባ የመሰላችሁ ሰዎች፣ ፍቅር ወይን የመሰላችሁ ሰዎች፣ ፍቅር ነጭ አንሶላ የመሰላችሁ ሰዎች፣ ፍቅር አንሶላ አይደለም። ፍቅር በጣም የሚያም ነገር።
አይኔ አታልቅስ ልቤም ብዙ አትዘን በል ተለማመደው።
የወደደን እጥፍ አርገህ ውደድ፣ የተወህንም ተው። ተለማምደህ ልቤ።